እደብቅሻለሁ ብዬ አስቤ አላቅም። ነገር ግን ምን ያደርጋል ኪዩ፣ እንዴት እንደሆነ ሳላቅ ወንድምሽን አፍቅሬዋለሁ እና ከአንቺም ከኔም መሸሽ ጀመርኩ። ኪያ ይቅርታ፣ አንቺን ትቼሽ ሄጃለሁ። መጣሽ?
አዎ፣ እኔማ ቀድሜ መገኘቴ ነበር። ባዶ ቤት ደረስኩ እንጂ።
እሺ።
እንዴ ምኑን ነው? እሺ።
ኪራ ሆስፒታል ገባ።
ልጄን ምን ነካው? ምን ሆነ?
ምን እንደሆነ አላውቅም።
ድሮም እኮ አንቺ ጥሩ እድል የለሽ።
አሁን ይህን ምን አገናኝ?
ሄዳ ትንሽ ስናገሩ ሽማ ኩፍ ኩፍ ማለቱን ትችይበታለሽ።
እንዴት ነው እንደዚህ አይነት ነገር ከኔ የምትደብቂው? ቆይ
እንዴት ብዬ ልንገርሽ?
እና ለእኔ ሳትነግሪኝ ወጥተሽ ልትሄጂ ነበር?
ኪያ አፍሬሽ ነበር በሰዓቱ።
እሺ አሁንስ? Hello፣ ማን ልበል? ምን
ምንድን ነው?
ተሾመ።
ጋሽ ተሾመ ምን
ሄዱ?
ምንድን ነው?
ሄዱ ሞተ፣ ሞተ።
ኪያ በቃ እሺ ተረጋጊ።
ሄዱ እኔ እኮ አውቄ ነበር አባት እንዳለኝ እኮ ሳልደስ ብሎኝ ነበር። ሄዱ አያደርገውም። ሄዱ
ኪያ በቃ ተረጋጊ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ብዝት ይበልላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ የጽናት ክፍል 139 ነው። በዛሬው ክፍል እንግዲህ እጅግ በጣም የሚያስገርሙ አዳዲስ ነገሮች ተፈጥረዋል። ኪያ እንግዲህ አባቷን አጥብቃ ትጠላው ነበረ። ታዲያ ክፉ ሞት መጥቶ አባቷን ነጥቋታል። አባቴን አንድ ቀንም ወድሃለሁ ሳልለው አባቴ አያደርገውም እያለችም እንግዲህ በለቅሶ ታጅባ ተገኝታለች። ታዲያ የኪራ አባት ኪራ አደጋ እንደደረሰበት ሰምቶ እሱን ለመጠየቅ ልጁ ወዳለበት እየመጣ ባለ ጊዜ ነው አደጋ ደርሶበት እሱም እልፈቱ የተሰማው። ታዲያ ኪራ ይህንን ነገር ሲሰማ በጣም ደነገጠ። አባቴ መናገር አልነበረብኝም፣ ግን ደግሞ ለአባቴ ሞት እኔ ምክንያት ሆንኩኝ በማለትም እንግዲህ እያለቀሰ ይገኛል። ቢሆንም ግን እነ ጽናት ስላሉም እንግዲህ ጽናትም እያረጋጋችው ትገኛለች። ሰኒና እህቷ በኃይለኛው እንግዲህ እየተላቀሱ ይገኛሉ። እህቷ ወደ መጣችበት ለስራ መመለሴ ነው እያለችም እንድትዘጋጅና እንድትሸኛት እየነገረቻት ትገኛለች። ሰኒም እንግዲህ እኔ ደስ እያለኝ ደስተኛ ሁኜ አንቺ እንድትሄጂ እቃሽን አላዘጋጅም በማለትም እንግዲህ በመሄዷ ደስተኛ እንዳልሆነች በተደጋጋሚ ስትነግራት ነበረ። እሷም እንግዲህ በዛ ምቀር አስመሰልሽው ተመልሼ መምጣቴ አይቀርም ስትልም ስትመልስላት ነበረ። እሷ ግን ካልመጣሽ ግን እኔ እንደምሞትብሽ ወቂ እያለችም እንግዲህ በናፍቆትሽ መሞቴ የማይቀር ነው ትላታለች። እህቷም እንግዲህ ሞት የሚለውን ነገር ስሙን እንዳትጠሪብኝ በማለትም እኔ ተመልሼ እመጣለሁ፣ ባይሆን እኔም አንቺም ተያይዘን ወደዛው እንመለሳለን እንጂ ብቻሽን እዚህ ጥዬሽ አልሄድም በማለትም እንግዲህ ቃል ግቢልኝ ስትልም እንግዲህ ሰኒም ጥላት በዛ እንደማትቀር ቃል ገብታላታለች። ጽናት አሁን ያለችበት ሁኔታ እጅግ በጣም አስቸጋሪ ቢሆንም ነገር ግን ከኪራ የሚበልጥብኝ ነገር የለም በማለትም እንግዲህ አሁንም ከኪራ ጎን ሆና ትገኛለች። ኪራ ታዲያ የቤት ሰራተኛ መሆኗን እንጂ የእሱ ፍቅረኛ መሆኗን የእሱ እጮኛ መሆኗን የሚያስታውሰው አንድም ነገር የለም። ታዲያ ጽናት ይህ ነገር ልቧን ቢጎዳትም ነገር ግን የራሷን ወደ ጎን አድርጋ ከኪራ ጎን ቆማ ትገኛለች። በተለይም የኪራ አባት ማሞቱ ስትሰማ እንግዲህ ኪራ ሰው ያስፈልገዋል በማለትም ከሱ ጎንም ሆና እሱንም እየተንከባከበችው ትገኛለች። ኪራ እንግዲህ ሁልጊዜም እንደሚያደርገው አንድ ነገር ሲያናድደው የእሱ መደበቂያ መጠጥ ነውና አሁንም ሁልጊዜም ወደ መጠጥ እየሄደ እንግዲህ ሰክሮ ወደ ቤት ይመለሳል። ታዲያ ጽናትም እንቅልፏን አጥታ እሱን እየጠበቀች ሌሊቱን ሙሉ፣ እሱ ግን መጠጥ ቤት አምሽቶ ስለሚመጣ ከመጣም በኋላ ተኛ ቢባልም ስለሚያስቸግርም እንግዲህ ጽናት ሁሉንም ነገር ተቋቁማ ከኪራ ጎን ራሷን እያበረታታች እሱንም አይዞህ በማለትም እንግዲህ ከጎኑ ሆና ኑራለች። ከጽናት ጋር ከክፍለ ሀገር የመጣው ዴቭም እንግዲህ አሁንም ኪራ እየተቀየረበትና በፊት እንደማይወደው ሁሉ አሁንም በሱ እዚህ ቤት በመኖሩ ፍቃደኛ እንዳልሆነ በተደጋጋሚ ሲናገርም ነበረ። ያንቺ መምጣት አንሶ ደግሞ ከአንቺ ጋር ጀሌዎችሽን ይዘሽብኝ ትመጫለሽ እያለም እንግዲህ ጽናትን ልቧን እየሰበረ ነበረ። ታዲያ እስካሁንም ድረስ ዴቭ ደግሞ ለጽናት ሲል እዚህ ቤት ቆይቷል። እንግዲህ ጽናት ኪራ ሳያመሽም አልተኛም በማለትም ውጭ ወጥታ በር ይዛ ስትቆምም ስታመሽም ነበረ። ታዲያ በስተመጨረሻም እሱም አንቺን ጥዬ አልተኛም በማለትም እንግዲህ ከመኝታው ተነስቶ ከጽናት ጋር በር ቆመው ኪራን ሲጠብቁ ነበረ። ኪራ ስልክ ተደውሎለት ወደ ቤት ተመለስ፣ የት ነበርክ ተብሎ ሲጠየቅም እኔ የአባቴ ገዳይ ነኝ፣ ከቤትም ምንም አልሰራም፣ አባቴን ገድዬ ወደ ቤቴ መግባት አልፈልግም ይላል። ታዲያ ኪራ እኔ ስልክ ባልደውልና ተጎድቻለሁ፣ አደጋ ደርሶብኛል ብዬ ለአባቴ ባልናገር ኖሮ አባቴ ይሄ ሁሉ አይደርስበትም ነበረ ይላል። ታዲያ ለኪራ ከምንም በላይ ትልቅና ከባድ ሆኖበት ያለው እንግዲህ በአባቱ ህልፈት የእናቱንም ሀዘን መስማቱ ነው። ታዲያ ኪራ ከዚህ በፊት እናቱን ቢቀብራትም ነገር ግን ያለፈውን ነገር ማስታወስ ስለማይችል ገና እንደ አዲስ የእናቱ ማለፍም በድጋሚ አዲስ ሆኖ ተነግሮታል። ታዲያ ኪራ ይህንን ነገር በመስማቱ ሁለት ሀዘን መቋቋም አቅቶታል። የናሆም እናትና ምሩዬም እንግዲህ እየተፋጠጡ ይገኛሉ። የናሆም እናት ጥሪውን በተመለከተ ቀደም ብላ ወደ ቤቱ መታ ነበረ። ነገር ግን ምሩ ተደናግጣ ስለነበረ ምንም አላዘጋጀችም ነበር። ታዲያ እሷም ገና ከመግባቷ ነገር ፈልጋ ምንድን ነው ምንም ሳታዘጋጂ ነው እንደ እንግዳ መጠሪው በማለትም አሳፈረቻት። ምሩዬም እንግዲህ ተደናግጣ ማሚ መጣሽ እንዴ በማለትም ጠየቀቻት። እኔማ መጥቼ ነበረ ቀደም ብዬ መምጣቴ ነው፣ ነገር ግን ቤት ውስጥ ምንም የለም ትላለች። እንግዲህ ምሩም ስልክ ተደውሎላት ኪራ ሐኪም ቤት እንደነበረና ታሞ እንደነበረ ሲነገራትም በዛ ተደናግጣ ምንም አልሰራችም ነበረ። ታዲያ በስተመጨረሻም የናሆም እናት አንቺ እድለኛ አይደለሽም እድለቢስ ነሽ በማለትም እንግዲህ ምሩን የሚያስቀይማትን ቃላቶችን እየተናገረቻት ትገኛለች። ነገር ግን ናሆም መጥቶ እንግዲህ በድጋሚ ስልክ ደውሎ ከቅዱስ የተፈጠረውን ነገር ሲሰማ ሁላቸውም ደንግጠው ወደዛው አመሩ። ታዲያ የናሆምና የምሩ ጉዳይ ፍቅር ቢሆንም እንግዲህ የናሆም እናት ደግሞ ምሩዬን ባለመውደዷ የቤታቸው ሰላም ከጊዜ ወደ ጊዜ እየተበጠበጠ ይገኛል። ምንም ቢሆን ግን ሁለቱ ከተስማሙና ከተፋቀሩ ሌላኛው አካል የዛን ያክል ገብቶ መሀል ላይ መጥፎ ነገር መፍጠሩ ጫና ላይፈጥርባቸውም ይችላል። ነገር ግን ሁለቱ ካልተስማሙ ግን አደጋ ሊያመጣባቸውም እንደሚችልም እንግዲህ በተደጋጋሚ ምሩዬ ስታስብና ስታስተውልም ነበረ። ኒናም እንግዲህ በተፈጠረው ሀዘን ብታዝንም ግን ኒና አሁንም ምስጢርን ለማጣራትና የተፈጠረውን ነገር ለማወቅ ጎንበስ ቀና ማለቷን ቀጥላበታለች። እንግዲህ ጽናትም ከዚህ በፊት የኪራ እናት እንዴት እንደሞቱና በኪራ ምክንያት እንደሞቱ ስታወራም እንግዲህ ሊና ምንድን ነው የተፈጠረው በማለትም ካንሰር ምናምን በማለትም እንግዲህ ምን እንደተፈጠረ ለማጣራት እንዲሁም ደግሞ ወሬውን ልታስጨርሳት ስትልም ጽናት ደግሞ አንቺ አፍሽ አይቋጥርም ባልናገር ይሻለኛል በማለትም እንግዲህ ወሬውን ሳጨርስላት መንገድ ላይ አቁማታለች። እንዲሁም ደግሞ ክያና ጓደኛዋ ሲመጡ እንግዲህ ኒና የሰማችውን አንድ ባንድ ለክያ ተናገረች። ክያም እንግዲህ በጣም ልቧ አዘነ። ታዲያ እንዲህም ስትል ነበረ ኒና ለክያ የነገረቻት። ወደ ሱቅ በወጣሁበት ጊዜ ስላንቺ የሚወራውን ነገር ሰምቼ ነበረ። ምን ሆነሽ ነው እንደዚህ ያዘንሽው? እኔ የሰማሁትን ሰምተሽ ነው እንዴ? በማለትም ስትጠይቃት ነበረ። አንቺ ምንድን ነው የሰማሽው? በማለትም ስትጠየቅም እንግዲህ ያኔ የሰማችውን ነገር አንዱንም ሳታስቀር ትናገራለች። እንዲህም ስትል አሁን የመጣችው ለውርስ እንጂ አባቷን ብላ አይደለም የመጣችው በማለትም አንቺን ሲያሙሽ ሰምቻለሁ፣ እንዲሁም ደግሞ ብዙ ሰዎች ስለ አንቺ ሲናገሩ ሰምቻለሁ በማለትም እንግዲህ ስለ እሷ መጥፎ ነገር እንደሚወራ ለኪያ ስትነግራት ኪያ በጣም ተናዳ እኔ ምን አደረግኳቸው በማለትም ስትናደድ ነበረ።
ታዲያ በዚሁ አጋጣሚ ኪያ ተናዳ ከቤት ትወጣለች። ኪራም እንግዲህ አምሽቶ ከመጣ በኋላ ጽናትን ሲያስጨንቃት ነበረ። እኔ ያልኩሽን በይ በማለትም እንግዲህ እሱ ያለውን ነገር እንድትል ያስገድዳት ነበረ። በስተመጨረሻም አንተ ኪራ የአባት ገዳይ በይልኝ በማለትም እንግዲህ ጽናትን ሲያስጨንቃት ነበረ። ጽናት ግን እንዲህ አልልህም በማለትም ጥላው ወጥታለች። ታዲያ እሱም እንግዲህ ለምንድን ነው እኔ በያልኳትን ነገር የማትለው? ለምንድን ነው የማትታዘዘኝ? በማለትም ተናዶ ለመተኛ ስል እንግዲህ አልጋው ሲመታው ስለ ስልክና ስላለፉት ነገሮች አንዳንድ ነገርን እንደ ማስታወስ ብሏል። እንግዲህ በቀጣይ ክፍል ኪራ ነገሮችን ያስታውሳል ወይስ አያስታውስም የሚለውን በሰፊ ይዤላችሁ የምመጣ ይሆናል። የኪያ ጓደኛ ደብቃ የነበረውን ወረቀትና እንዲሁም ደግሞ ኪያ ያገኘችውን ወረቀት ስታነብም በጣም ተደናግጣ የጠየቀቻትን ጥያቄ እንግዲህ ላለመመለስ እንዴት ብዬ ልንገርሽ በማለትም ነገሩን ሸፋፍና አልፈዋለች። ውድ ተመልካቾቼ ቀጣይ ክፍሉን ይዤላችሁ የምመጣ ይሆናል። እስከዛውም ድረስ ቪዲዮን like እና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅጉን በጣም ከልብ አመሰግናለሁ። የሚቀጥለውን ክፍል በሚቀጥለው ይዤላችሁ የምመጣው ይሆናል። እስከዛው ድረስ በያላችሁበት ሰላምና ፍቅር ደስታ ይብዛላችሁ። ቸር ሰንብቱልኝ። Bye bye።